ትላንትና ስለ ጀማል በሰራሁት ቪዲዮ ላይ ሀዋ የጻፈችልኝ comment አነብላችኋለሁ። በመጀመሪያ ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደነገርኳችሁ ትናንትና ስለ ጀማል ቪዲዮ ሰርቻለሁ። ከዚህ ሁለት ሶስት ቪዲዮ ሰርቻለሁኝ። እሱንም ደግሞ የሴቶቹን ያዘዙትን በስነ ስርዓት አላደረስክም እና ማስረጃ አምጥተናል፣ አንተም ራስን ማስረጃ አውጣ ብዬ ነበር የሰራሁት። እህቴም ደግሞ እኔ እሱን ተሳድቤው ያልሆነ ቃላት ተናግሬው እሱ የተሳደባትን ሰምተናል ሁላችንም። አንቺ እብድ፣ አንቺ ነቃላ፣ አንቺ ያላላት የለም። እዚህ ጋር አምጥቼ መድገሙ ጥቅም የለውም በሚለው ነውና እሱን ቪዲዮ ትናንትና ደግሞ በራሷ መልስ ሰጥታ አምጥቼ ቪዲዮ ሰርቼላችሁ ነበረ። በሱ ላይ ደግሞ መተው comment የጻፉልኝን ተመልከቱልኝ። እንግዲህ ያለችኝ ምንድን ነው? አንቺ ቀዳዳ አሮጊት ሮቶ ሮቶ ነው ያለኝ። ከዛ አፍሽን ዝጊ ደግሞ ተሸፍነሽ ሚዲያ ላይ አትንዘላዘይ። ደግ አረጋት ተሳድባው ነው ባትሳደበው የተሳደባት ተሳድባው ነው የተሳደባት። ደግ አረጋት። አንቺ ውሸታም ነሽ ብትቀባጥሪ ማን ይሰማሻል? ወላሂ ብዙ ልጆች የሰሙኝ አሉ። ከዚህ በፊትም በሰራሁት ቪዲዮ ላይ ወላሂ አታረፍሽን፣ ብዙዎቻችን ልናዘው ነበረ። በቃ ሀገር ገብቼ እሰራለሁ፣ አመሰግናለሁ፣ ሹክረን ያሉኝ ወላሂ እዚህ ጋር አምጥቼ comment ኡን ማሳየት አይጠበቅብኝም። ብዙ ልጆች ተምሮበታል። ብዙ ከ30,000 በላይ ነው የታየው። ብዙ ልጆች ነው የተማሩበት፣ የመዳም ቅመሞች ማለት ነው። እንዳይበሉ እኔ በቻልኩት አቅም መቼም ቢሆን ውሸታምንና ሌባን ከማጋለጥ ወደ ኋላ አልልም፣ ባይታይልኝ እንኳን ማለት ነው። እናንተ ታዋቂ ስለሆናችሁ ለራሳችሁ በቃ ስታወሩ እንሰማለን ብላችሁ ትንንሽ ዩቱበሮቹን የምታቃልሉት ነገር እናንተንም ከፍ አደረጋችሁ። የመዳም ቅመሞች ናቸው፣ ዝቅ የሚያደርጓችሁ እነሱ ናቸው። እኔንም ደግሞ ያበረታቱኛል። ገባችሁ? ማን ይሰማሻል አለችኝ ማለት ነው። እና ወላሂ በጣም ነው የተገረምኩት። ብዙ የሰሙኝ ልጆች አሉ፣ የተጠነቀቁ አሉ ማን ነውና ውሸታም ብትቀባጥሬ ማን ይሰማሻል? ከፈለጉ ምን ይዘዙ፣ ምን አገባሽ? ምቀኛ ወላሂ በሰው ልጅ እኔ መቼም ቢሆን አልመቃኝም። የሰው ደስታ ያስደስተኛል። ሰው በሀቅ በስነ ስርዓት የሚሰራ ከሆነ እስካሁን እስኪ ስለ ጀማል ቪዲዮ ሰርቼ አውቃለሁ እንዴ? ይሄ ነገር ከመጣ በኋላ እውነት ስላለ ነው እንጂ አንድም ቀን ጀማልን ተመቃኝቸው ሚዲያ ላይ ወጥተው በሀቅ ለሚሰሩ አንድም ቀን አትግዙ ብዬ አላቅም። ወላሂ ነው የምላችሁ፣ አትግዙ ብዬ አላቅም አንድም ቀን። እና ጀማልን ደግሞ እስካሁን ሲሰራ ብዙ ጊዜ ሆነው አንድም ቀን ወጥቶ የተናገረው የለም። ግን እውነት ሲኖር ደግሞ እናንተ አዑዙ ቢላሂ ሚነ ሸይጣን ረጂም ወላሂ በጣም ነው የምታናድዱት። አንዳንድ ደግሞ የጀማል ዳይፐሮች አላችሁ እዚህ ጋር መታችሁ የሚቀኛ አንቺ እንደ ወላሂ እኔ ሮቶም አይደለሁም። እኔ አልሐምዱሊላህ ዘልዛላም አይደለሁም። መዳም ቤት ነው የምሰራው። የራሴ የሆነ ስራ አለኝ። አልሐምዱሊላህ ባለኝ ሰዓት ነው እንደ ጫወታ ነው እዚህ ጋር መጥቼ ፈታ የምለው እንጂ ዘልዛላ የሚባል አይደለሁም። መዳም ቤት ሆኖ እንዴት ነው የሚንዘላዘለው? የኔ ቆንጆ ማለት ነው። አንቺ ብትሳደበኝ እኔ ልበልሽ ማለት ነውና ከዛ ምን አለች ቀጥላ፣ ይዘዙት ምን አገባሽ ሚቀኛ ተቃጥል ተመቃኝተሽ ነው አይደለም። እኔ ያልተመቃኘሁም አልሐምዱሊላህ። እኔ ሰው ሲደሰት ሰው በስነ ስርዓት ሲሰራ ደስ ይለኝ። እሱ ከሱ ስለጠለቡ ቅጥል በይ ደግ አረጋት። አዎ በሽተኛ ናት። ደግ በግድ አውራኝ በግድ አውራኝ እንዳለችው በምን አወቅሽ? እርግጠኛ ነኝ አንቺ ሀዋ ነሽ አይደለ? በግድ አውራኝ እንዳለችው ስልኩን ይዘሽ ነበር እንዴ? ከሱ ከጎኑ ነበርሽ እንዴ? እስኪ ንገሪኝ። ማለት በግድ አውራኝ እያለች የአረብ አገር ነቃላ። ወላሂ አልነቀንም። እኛ ጀግና ሴቶች ነን። እኛ መቼም ቢሆን አንነቅልም። የነቀላችሁ እናንተ ገንዘብ ብቻ ጭንቅላታችሁን አናውጦት የሰውን ሀቅ የምትበሉ እንጂ እኛ በሀቅ የምንሰራ ጉልበታችንን እየተጠቀምን በሰው እንትን እንዳንሆን ህይወታችን ለመቀየር ምንጥር ጀግና የመዳም ቅመሞች ነን። እሺ አንቺ አውዝ ብላሂ ወላሂ ልትልሳደብ ነበረ። የአረብ ሀገር ነቃላ ስታስቸግረው ምን ያድርጋት?
እንዳስቸገረችው በምን አወቅሽ አንቺ? ሀዋ ግን አንቺ ሴት ሆነሽ ሴት ልጅ ላይ እንደዛ ትያለሽ? አንቺ የመዳም ቤት እየሰራሽ እየኖርሽ፣ መዳም ቤት እየሰራሽ ሰርተሽ ሀገር ገብተሽ አሁን ላይ ህይወትሽ ስለተለወጠ የኖርሽበትን ረሳሽ ማለት ነው። حسبي الله عليك። በስ ለማንኛውም እና አደግ ስታስቸግረው ምንድነው? የቱ ጋር ነበርኩኝ? ረሳሁት እኮ። ቆይ፣ ነቃላ ስታስቸግረው ምን ያደርጋት? ደግ አደረጋት። ሳትሰድበው አይሳደባትም። እና እናንተ እኮ ነቅላችኋል። ኧረ እባክሽ አንቺ ከነቀልሽ እኛ ምን ነቅላለን? አንቺ ቦርኮ። أعوذ بالله من الشيطان الرجيم أستغفر الله። አሰዳቢዎች እኛ ወላሂ መቼም አሰዳቢዎች ሆነን አናቅም። እንደናንተ አይነት ሌባ እያጋለጥን ሚዲያ ላይ አምጥተን እናዋርዳችኋለን። ሌቦችማ እናንተ ናችሁ፣ ሰገጤዎች ማለት ነው። እሺ የቱ ጋር ነበርኩኝ? ረሳሁት እኮ። بسم الله الرحمن الرحيم። ነቅላችኋል ያለችው ይኸው ነቅላችኋል አሰዳቢዎች እኛ እና ደግ አረገሽ እንደ አንቺ ያለ ወላቃ ወላሂ እኛ ወላቃ አይደለንም። እናንተ ወላቃዎች ውልቅልቅ አድርጋችሁና እናንተ ገገሞች ማለት ነው። ወላሂ እኛ ወላቃዎች አይደለንም። አልሐምዱሊላህ። ጅማ ደጎሎ ያለ ቀባጣሪ ያንቺንም የሱንም ካላመጣሽ ማንም አያይሽም አያምንሽም። ስለ ዲንሽ ቢታቂማ ሚዲያ ላይ አፍሽን አትከፍችም ነበረ። ሰገጤ ደግ አረገሽ። አዎ እብድ ነሽ እና ያንቺን ንግግር ለማን አላወጣሽም? አንቺን አፍሽን አትክፈቺ እና ከፍተሽ ነው እንጂ። እሰይ ደግ አረገሽ። حسبي الله عليكي والله لازم አቃጠልሽኝ አንቺ። እኔ እንደዚህ እንዳናደሽኝ አንቺም ህይወትሽ ቅጥልጥል አድርጎ አንቺ ጭንቅላትሽ ይንቃል። አንቺ ወላቃ ሁኚ እሺ፣ አንቺ ወላቃ ሁኚ፣ ጭንቅላትሽ ይንቃል። እበጂ አንቺ። أعوذ بالله من الشيطان الرجيم። ሴት እህትሽ ላይ እንደዚህ ትያለሽ? አንቺ እብድ ማለት ነው። አንቺ ባለጌ፣ አንቺ ደግ አድርገሽ ያንቺንም ደግሞ ያለሽን ንብረት ሁሉ ይስረቅሽ ባልሽ ማለት ነው። ባልሽ አይ ወላሂ እህቶቼ እስኪ comment ላይ አስቀምጡ። አትናደዱ። ይሄ ነገር አያናድዳችሁ? ወላሂ በጣም ነው የተቃጠልኩት። አንቺ እኔን እንዳቃጠልሽኝ ህይወትሽ ሁሉ ይቃጠል፣ ተቃጠይ፣ እርር ያድርግሽ ባልሽ። ባልሽን ሴት ይቀማሽ። እሺ ሴቶች ቀምተው ህይወትሽ በሙሉ ይበላሽ። ወላሂ እችን እህታችን እንደዚህ እንዳሰቃያችኋት አመት ሙሉ ተችላችሁ አመት ሙሉ በየጊዜ ደውላ እየጠየቀች አንቺ በግድ አናግረኝ አለችው። ቆይ አንቺ ሴት አይደለሽ እንዴ ሴት ልጅ ላይ እንዲህ የምትፈርጂው ማለት ነው? ሀቋን በስነ ስርዓት እንዲሰጣት ለምን አልመከርሽውም ጀማልን ማለት ነውና አላህን ልትፈሪ ይገባል። ሚዲያ ላይ ምናምን ለምትይው አንቺስ እየሰረቅሽ አይደል እንደ ከባልሽ ጭምር ማለት ነው። ወላሂ በጣም ነው የምታሳፍሩት እናንተ ባለጌዎች፣ ሌቦች። አላህ የስራችሁን ይስጣችሁ። እህቶቻችን የምታስለቅሱ እናንተንም የሚያስለቅሳችሁ ይምጣ። እሺ ወላሂ እናንተንም የሚያስለቅሳችሁ ይምጣ። ወላሂ በጣም ነው ያናደደችኝ። ይሄ ግማሹን comment ነው ያመጣሁላችሁ። ይሄንን comment ብዙ comment ደልቻለሁኝ። በጣም የሆነ በቃ የሚያስጠላ አሰዳደብ ልጅቷን የሚሳደቧት ማለት ነው። ልጅቷ ሀቅ ስላላት ነው ሚዲያ ላይ መታ ይሄንን ያጋለጠችው እንጂ እናንተም እውነት ካላችሁ ልጅቷ ተሳድባ ከሆነ እርግጠኛ ከሆናችሁ ሚዲያ ላይ አምጥታችሁ አዋርዷት። እኛም ደግሞ አምጥተን ቪዲዮ እንሰራለን ማለት ነው። ስለዚህ በውሸት እየሰራችሁ የሴቶቹን እቃ ወላሂ እዚህ ጋር comment ቆይ ቀጣይ ቪዲዮ comment አስገባለሁኝ። የብዙ ልጆችን እቃ እንደሰረቁ ማለት ነው። የብዙ ልጆችን እቃ ግማሽ በግማሽ እንዳደረሰ እንዲሁም ደግሞ ሙሉ እቃ ይዞ ሄዶ ሙሉ እቃ ተሰባብሮ ከቤተሰቦቿ ከባሏ ያጣላት ልጅ ራሱ አለች። ጀማል ከባሏ ያጣላት ልጅ ከባሏ ተጣልታ እስከ ፍች ደርሳለች ማለት ነው። በሱ ሰበብ ባሌን surprise አድርግልኝ ብላ ለምን ለእኔ ሳትነግሪ ለሱ ሰጠሽ ብሎ ምንም ብሩ ስለተበላ ማለት ነው። እቃዋ ግማሽ ደርሶ ግማሹ ስቀር ባሏ ተጣልቷታል። ለማንኛውም ቪዲዮ like share አድርጉት። በጣም ተናድጄ።